በሰው ድሮ የእኛ የስራ የአበሻ ስራ ነው፣ ያምራልም ይደምቃልም። ግን አሁን የእኛን ወስዶ ዲዛይን አደረገው ቻይና። አሁን ሰውነታቸው ሲታይ ሱሪም ቢለብሱ ሱሪ የለበሱ አይመስሉም። በቃ ውኑ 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 ነው፣ ያስጠላል።
ባለቤት ያላከበረውን አሞሌ ባለዕዳ አያከብረውም ነው አይደል የሚባለው?
ይጥለዋል፣
እኛ ያላከበርነው የእኛን ምርት ማን ሊያከብር ነው ይችላል?
ተመልካቾቻችን እንዴት ናችሁ? በቤተሰብ ጊዜያችን ዛሬ ከስቱዲዮ ወጣ ብለን ነው ቆይታ የምናደርገው። አለርት ስፔሻላይዝድ ሆስፒታል ውስጥ ነው የምገኘው። አጠገቤ ደግሞ የምታዩት የዚሁ ስፔሻላይዝድ ሆስፒታል የሕዝብ ግንኙነት ባለሙያ ነው። አለምሰገድ እንዴት ነህ?
ደህና ነኝ።
እንኳን ደህና መጣሽ መጣህ እንባባል ካሜራ።
አዎ፣ እሺ፣ እንኳን ደህና መጣችሁ።
እንግዲህ ዛሬ ተመልካቾች እዚህ ሆስፒታል ውስጥ የመጣንበት ዋነኛ ምክንያት ብርሃን ታዬ የተባለ በተለይ የእጅ ስራ ውጤቶችን በጣም የሚያማምሩ ለመልበስ ለማድረግ የሚያጓጉ የእጅ ስራ ውጤቶችን የሚያመርቱ ወርቃማ እጆችን ፍለጋ ነው። ከዛ በፊት ግን ስላለንበት ቦታ ትንሽ ብትለን ደስ ይለኛል አለምሰገድ።
Okay፣ መልካም። የምናየው ህንፃ የቀድሞ የልዕልት ዘነበወርቅ መታሰቢያ አፄ ኃይለ ሥላሴ ሆስፒታል ተብሎ የሚጠራ ነው። የተመሰረተው እንግዲህ በ1934 ነው። ሲመሰረት በጣም ከከተማው ወጣ ብሎ ሩቅ ተብሎ ነበረ ይሄ ሆስፒታል የተመሰረተውና የዛሬ 90 ዓመት በጣም እጅግ በርካታ ለሀገራችን አስተዋጽኦ ያደረገ ነው።
እንዴ ሩቅ የዛሬ
ከዛ በኋላ ሆስፒታሉ አገልግሎት ወደ ስልጠና ማዕከል ሲሸጋገር የመላው አፍሪካ ስጋ ደዌ ትምህርት መስጫ ማዕከል በማለት ወደ ሆስፒታሉና ስልጠናውን ይዘው ወደዛ shift ሲያደርግ ይሄ የዛሬ 60 ዓመት አካባቢ ሙሉ ለሙሉ ለእደ ጥበብ ስራ አገልግሎት መዋል ጀመረ።
ቀላል ጊዜ አይደለም። 60 ዓመት።
60 ዓመት እንግዲህ ብዙ ነው።
በዚህ የ60 ዓመት ጉዞ ውስጥ እንግዲህ በርካታ የእደ ጥበብ የእጅ ስራ ውጤት የሆኑ የሚለበሱ ለቤት መገልገያነት የሚውሉ ውብ ውብ ነገሮች ተሰርተዋል። ዛሬ ደግሞ እስቲ ያው እንዴት ነው ሁኔታችሁ ብለን ልንጎበኛችሁ ነው የመጣ ነው እና ቆንጆ ቆንጆ ነገር ካለ ሸምተን እንሄዳለን።
አዎ ብዙ ነገሮች አሉ። ቀሚሶች አሉ፣ የአልጋ ልብሶች አሉ። የተለያየ የእደ ጥበብ ስራዎች ውጤቶችን በኋላ እናየዋለን።
ወደ ውስጥ እንግባ አይደል? እሺ። እንዴት ዋላችሁ?
አእምሮም እነሱ
በጣም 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 ነው የሚያምሩት። እንዴት ደስ እንደምትሉ አዎ፣ ደስ ይላል በጣም።
በይ እንግዲህ ከነሱ ጋር ቆይ፣ እኔ ወደ ውስጥ ገባ።
አንተስ ወደ ውስጥ ገባ። እሺ። ስሞትን እስቲ ንገሩኝማ።
የስጋት ሰንደቅ።
የስጋት ሰንደቅ፣ የስጋት ሰንደቅ። ስሞት ለየት ያለ ነው። ሰው እንደዛ አይሎትም? ሰው ምን ይሎታል?
ይሉኛል። ሐኪም ጠየቀኝ።
እሺ።
እናቴ ሽተሌ ሆና እየሞተባት አስቸግሯት ነው እንደዚህ ያለ ስም አወጣችልኝ አልኩ። ምን ብሎ ነው እንዲህ ያለ ስም ያወጡሎት አለ። እንደዚህ ነገርኩት።
እናቶት ብዙ ልጅ ጠፋባቸውና
አዎ ሽተሌ ሆና አሁን እኔ ስወለድ ለስጋት ሰጠኝ።
እዚህ ካላችሁት እናቶች አንጋፋ እድሜ ጠገብ እሳቸው ናቸው አሉኝና ነው እንግዲህ ቅድሚያ ወደ እርሱ የመጣሁትና ምን ያህል አመት ቆዩ በዚህ ማዕከል፣ በብርሃን ታዬ ማዕከል?
ብርሃን ታዬ እኔ የቆየ ነው የቆየው ነው። በዚህ አሁን አንድ 33 አመት ሆነናል።
እሺ።
በዚህ ከተደራጀነ ወደዚህ ተገባን። አሁን የሰጠኝም ይኸው መስሪያ ቤት ነው ዘነበወርቅ። የዛን ጊዜ ምን ትሰሪያለሽ እንደው ምን ይሰራሉ ሲለኝ እኔ ምን እሰራለሁ መጫት ነኝ፣ ምንም ሰርቼ መብላት አልችልም ስለው ጥጥ ይፈትላሉ አለኝ። አዎ እፈትላለሁ፣ በሉ ውሰዱ ብሎ ሰጠኝ። አቶ አማረ ይባል ነበረ ኃላፊ፣ የሆስፒታሉ ኃላፊ ነው።
ለሕክምና መጡ። ከዛ የስራ እድል አግኝተው እዚሁ ቀሩ። እንግዲህ የሚገርመው ነገር አሁን በእርሶ እድሜ እንደው ሰፈር አካባቢ ዞር ዞር ቢሉ ብዙም ወደ ስራ መሰማራት ገቢ ማምጣት የሚባል ነገር አይኖርም።
አዎ እዚሁ ቀሩ።
ቤት ነው ብዙ ሰው የሚውለው እና እንደው ምን ይመክራሉ? ምን ይላሉ?
እኔ አለቅም ብዬ እድሜ ነው የፈጀኋት ለጤንነት የጭምር ብዬ መንቀሳቀሴ ደህና ነኝ፣ እግዚአብሔር ይመስገን፣ እግሬን አያመኝ።
ምን አይለኝ ልጆች ሁሉ ይቆጡኛል። አሁን ምን ብለሽ ነው ትታዩ ይሉኛል። እኔ ቁጭ አልልም፣ ቁጭ ታልኩ ወድቄ እቀራለሁ እያልኩ እዚህ ደርሻለሁ።
የአሁኑ ትውልድ እንደዚህ አይነት የእጅ ሙያ ላይ ብዙም አይደለም። እኔ እውነት ለመናገር ሞክሬ አላውቅም። አሁንም ፈርቼ ነው ያልሞከርኩትና እስቲ እንደው ምክር ቢጤ ስጡን።
ማን ነው የሚፈራው?
እየሳቁብኝ ነው እነሱ።
አንድ ልጅ አለችኝ። አሁን ሴቷ አንድ ናት ሴቷ።
እሺ።
ብትሞት ይሄን አትነካም። ኧረ ወደዚያ እንደው አይኗም ሳያየው ይኸው ትልቅ ሰው ሆናለች።
እኔ ግን አሁን አልሞክርም። ተለማምጄ መጥቼ ግን አንድ ቀን አሳያቸዋለሁ። እሺ።
እሺ። ምንም አይጠፋ እኮ።
በቃ ወይ በኋላ ከካሜራ ውጪ እሞክራለሁ።
አዎ አይጠፋም።
እሺ በርቱ እንግዲህ አለው እዚሁ ነኝ። እሺ እሺ። እንዴት ናችሁ? እዚህ ጋር ደግሞ ይሄኛው ዳንቴል ከሩቁ እየታየኝ ነበርና ወንበርም ተዘጋጅቷል።
እግዚአብሔር ይመስገን።
አረፍ ልበል።
አዎ እንደዚህ ያው እንግዲያ መቀበል ባህላችን ነው።
እሺ።
እንደዚህ እንግዲያ ሲመጣ አረፍ ማለት አለበታ ታዲያ።
እውነት ነው። ስሞትን እስቲ ንገሩኝ እንተዋወቅ።
ሀገርነሽ መኮንን እባላለሁ።
ከለሩ በጣም ነው የሚያምረው። ነጭም አይደለም ሽሮማ ነገር ነው።
ሽሮማ ነው። ያው
በጣም ደስ ይላል። ምንድን ነው አሁን እርስዎ የሚሰሩት?
እኔ የጠረጴዛ ልብስ ነው፣ ክብ ነው የጠረጴዛ ልብስ ይባላል።
የምግብ ጠረጴዛ መሀል ላይ የሚደረግ ማለት ነው።
አዎ።
እሺ።
እሱን ነው የምሰራው።
ምን ያህል ጊዜ ይፈጃል ግን? ይሄ በጣም ትልቅ ነው።
ይሄ ያው በጣም ብዙ ጊዜ ይጨርሳል። የሚሰጠን ያው በሰራ ነው በግራም ስለሆነ የሚከፈለን። እኔ እንኳን በጣም ነው የምሰራ የምልህ አንድ ወር ጨርሶብኛል።
አሃ፣ አጠቃላይ ተጀምሮ እስከሚያልቅ ድረስ ማለት ነው።
አዎ።
ጥንቃቄ ይፈልጋል የኪሮሽ ስራ ወይስ?
አዎ፣ ዲዛይኖች መሰሳት የለባቸውም። ዲዛይን አይተን ነው የምንሰራ።
ከየት ነው የምታመጡት? የመጀመሪያ ዲዛይን?
መጀመሪያ ከመጽሐፍ ላይ ነው። ድሮ ፈረንጆች ያሰሩን ስለነበረ በመጽሐፍ ላይ ቀርጸው ያቀርቡልናል።
እሺ።
ያንን መጽሐፍ እያየን ነው የምንሰራ።
ምን ያህል ጊዜ ቆዩ እርስዎ በዚህ ማዕከል?
እኔ እንግዲህ በ75 ዓመተ ምህረት ነው የጀመርኩኝ።
ወደ 40
እንደዛ። አዎ አዎ፣ የድርጅት ተደራጅቶ ነው የቆየኝ። ያው ለሕክምና መጥቼ እዚህው
እንዴት ቆዩ? እንደው እዚህ አሁን ለሕክምና ነው መጀመሪያ እርስዎ የመጡት?
አዎ።
እንዴት ቀሩ በዚሁ?
ያው ወደ ሀገር መመለስ ብዙም አያስደስትም።
እሺ።
ብዙም ስለማያስደስት እዚሁ ሕክምናን ተከታተልኩኝ፣ እዚሁ ትዳር ያዝኩኝ፣ ቀረሁኝ።
በጣም ደስ ይላል። ስለዚህ በቃ ቤቶት እንደማለት እኮ ነው ይሄ አይደለ?
ያው አዳር ነው የምንሄደው እንጂ መዋያችን እዚሁ ነው። ቅዳሜ እሁድ ብቻ ነው ቤት የምንውለው እንጂ በቃ ሁልጊዜም እዚቹ ነን። ደግሞ በተለይ በቃ አለርት እንጃ ሳይመሰገን መታለፍ የለበትም። በጣም ጥሩ ነው። ውሃ ነፃ ነው የምንጠጣ፣ የመብራት አንከፍልም። ይኸው ቤቱ ነፃ ነው የተሰጠን። ከእናትም ታባትም በላይ ነው እርዳታ የሚያደርግልን በዚህ ዙሪያ ነው የምንለው። ታክመን እዚሁ እንውላለን።
ሕክምናም እዚሁ ነው።
አዎ፣ ሕክምናም የሚሰጠን እዚሁ ነው።
በዚህ እድሜያችሁ አብዛኞቻችሁ ሴቶች ናችሁ። ድክም ብላችሁ የሰራችኋቸውን ስራዎች ሰው መጥቶ ደስተኛ ሆኖ ሲወስደው ስራችሁን ሲያይ ሲደሰት ነው ምንድን ነው የሚሰማችሁ?
እንዴ በቃ እናመሰግናለን እንላቸዋለን። እነዛም መጥተው የሚገዙንን ሰዎች ይኸው ስራችሁን ወስደንላችኋል፣ በጣም አይዟችሁ፣ በርቱ፣ ጎበዞች ናችሁ ይሉናል። እኛም እናመሰግናለን፣ እግዚአብሔር ይስጥልን። እኛ ሰርተን ቁጭ ብናደርገው ምንድን ነው ጥቅሙ? ዋናው እናንተ ጎብኝታችሁን ስትገዙንና ሲሸጥልን ነው የኛ ጥቅሙ እንጂ እየተሰራ ቁጭ ካለ ምንም ነገር የለም፣ አዎ።
ትርጉም የለውም አይደለ? እውነት ነው። መልካም ጊዜ። እሺ።
እሺ የኔ እናት፣ እሺ፣ በጣም እናመሰግንሻለን ስለጎበኘሽን።
እኔም አመሰግናለሁ።
እሺ።
እዚህ ጋር አንድ ብቸኛ ወንድ መሀል ላይ አግኝቼ መጥቻለሁ። እንዴት ናችሁ?
እግዚአብሔር ይመስገን።
ሰላም ኖት ማዘር? እንዴት ኖት? እንግዲህ ግራና ቀኝ በሴቶች ታጅበው አንድ አባት አግኝቻለሁ። እንተዋወቅ እስቲ።
በላይነህ ከልለው እባላለሁ።
እሺ፣ እንግዲህ በጣም የሚያምር ጥልፍ የጨረሱት እዚህ ጋር አለ። አሁን ደግሞ እየሰሩ ነው። ምን ያህል ጊዜ ቆዩ እዚህ ቤት? እዚህ
20 ዓመቴ ነው።
20 ዓመት ሙሉ እየሰሩ ጥልፍ ላይ ነው ወይስ ሌላ ነገር ይሰራሉ?
መጀመሪያ ጥበቃ ነበርኩ 8 ዓመት። ከ8 ዓመት በኋላ ይሄንን እየሰራሁ ነው።
እንዴት መጡ? ይህን ሙያ እንደው እንዴት መረጡት? በአብዛኛው እናቶች ሴቶች ናቸው ሲሰሩ የምናውቀውና ደስ አለኝ እኔ አሁን ሳያዩት እዚህ ጋር።
አይ ምንጊዜም እንደዚህ ትንሽም ሆኜ በእጅ የሚሰራ ነገር ደስ ይለኝ ነበር።
እሺ።
አሁን ከዛ ደግሞ እነዚህን ሳይ አማራጭ ይሄን ስራ ለጊዜው ያዝኩት እና አሁን ያው እየሰራሁት ነው።
እንዴት እንደሚያምር! ይሄ አሁን ያለቀ ነው።
ይሄ ያለቀ ነው። አሁን ይሄ ገና ታጥቦ ተተኩሶ ገበር ሁሉ አለው ተሰርቶ ነው የሚቀመጠው ለትራስና ወይም ለቦርሳ።
ቦርሳ እንደዚህ የምትንጠለጠል ወይ ደግሞ ትራስ ላይ ከላይ
ወይም ደግሞ ትራስ።
በጣም ነው የሚያምረው። እችን ለመጨረስ ስንት ሰዓት ይፈጅቦታል?
ይሄ ቁጭ ብሎ ከሰሩት ለፈጣን ሰው 2 ቀን ይፈጃል።
ያው እችኛዋ ሙሉ ለመስራት ማለት ነው።
ትንሽ ደግሞ ያው ለማያፈጥን ሰው ሳምንት ይፈጃል።
እንደው ሁሉ ነገር ሂደት አለው አይደለ? እላዩ ላይ ዲዛይን ይሰራል። ከዛ እንደዚህ በጥንቃቄ ይጠለፋል። መጨረሻ ላይ ያልቃል። ሲያልቅ ውጤቱን ሲያዩት እንደው እንደ አንድ ባለሙያ ምንድን ነው የሚሰማዎት?
ውጤቱን አሁን እንደዚህ ስንሰራው በጣም ይከብዳል፣ ያሰለቻል አዎ፣ ከጥቅሙ ጋራ ጥቅሙ ዝቅተኛ ነው።
አይደለ?
ግን ተሰርቶ በሙሉ አልቆ ስናየው ደግሞ ይሄን እኛ ነው እየሰራ ነው የሚል ስሜት ይሰማል።
ተጠቃሚ ደግሞ መጥቶ ደስተኛ ሆኖ ሲወስደው
አዎ፣ እያሳዩን ይወስዳሉ። ደስ ይላሉ በጣም። እነሱ ራሱ እኛን ያመሰግኑናል። እያመሰገኑ ሲወስዱ እንደውም ገዝተው ሲሄዱ በተለይ ነጮች ምናምን እንደዛ ሲመጡ አሳይተው ነው የሚወስዱት። አንዳንዶቹ እንደውም ይሄ ማነው ስራ ይሄን የሰራው እያሉ ትእዛዝም አዘው ይሄዳሉ።
ቤተሰብ ሆናችኋል እንግዲህ ረጅም ጊዜ ነው እንግዲህ የእርስዎ እንደውም ትንሹ ይመስለኛል 20 ዓመት።
አዎ፣ የኔ ትንሹ ነው የመጨረሻው።
30 ዓመት ከዛ በላይ ነው የቆየውና እድር ራሱ እኮ አያስፈልጋችሁም። ይሄ ራሱ እኮ አንድ ትልቅ ቤተሰብ ነው። ሰፊ ናችሁ በጣም።
አዎ እንዴ ብዙ ነን።
ከ70 በላይ ናችሁ።
አዎ ብዙ ነን።
አሁን አሁን ሰዎች የሀገራቸውን ምርት መጠቀም ጀምሯል አይደለም? በፊት እንግዲህ ነጮች ያው በእጅ ለሚሰራ ነገር ያላቸው ክብር ይታወቃል። ከፍ ያለ ክብር ነው የሚሰጡት። እኛም ጋር ከዚህ ቀደም ነበረ። አሁን ወደዛ እየተመለስን ነው። እንደው ገዢዎች ላይ ምን ታዘቡ እርስዎ?
ትልቁን ነገር ለመግዛት ከመጣ አቅም እንኳን ቢያንሰው ትንሿን ነገር ገዝቶ ይሄዳል። ለጉብኝት መጥተው ራሱ ያልፈለጉትን እቃ ሁሉ ገዝተው ይሄዳሉ። በስራው ተደስተው እኛንም በማየት።
በጣም ደስ ይላል። በርቱ እንግዲህ መልካም ጊዜ።
እሺ ለሁላችን። እሺ።
ቻችን አብራችሁን ስለሆናችሁ በጣም ነው የምናመሰግነው። ዛሬ እንግዲህ በቤተሰብ ጊዜ ከስቱዲዮ ወጣ ብዬ አለርት ስፔሻላይዝድ ሆስፒታል ውስጥ ነው የምገኘው። ብርሃን ታዬ የእደ ጥበብ ማዕከል ውስጥ ነው እንግዲህ ቆይታ እያደረግኩ የምገኘው። ከአቶ አለምሰገድ ጋር ተመልሰን እንጎበኛለን። አብራችሁ ነው። እሺ አለምሰገድ ደስ ይላል በጣም።
እሺ ወርቅዬ፣ እንዴት ነበረ?
ጎበዞች ናቸው።
ጥሩ አየሽ?
አዎ፣ ከእናቶች ጋር ጥሩ ቆይታ ነበረ።
መልካም ነው።
እሺ።
ይሄ ደግሞ እንግዲህ ማዳወሪያና የሽመና ስራ ነው። እዚህ ጋር ደግሞ ትንሽ ብትቆይ ጥሩ ነው።
መልካም፣ እሺ።
እሺ።
እንዴት ዋላችሁ እማማ?
አቤት።
ሰላም አይሉኝም እንዴ እርሶ?
ሰላም እኮ ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነው? ምን እያደረጉ ነው እርሶ?
እየደወልኩ ለሸማኔ።
እስቲ እንተዋወቅ፣ ስሞትን ንገሩኝ እስቲ።
ወርቅነሽ ፍስሐ።
ወርቅነሽ ፍስሐ።
አዎ።
ሞክሼ ነው አይገርምም?
ሞክ እኮ ነው።
እኔም ስሜ ወርቅነሽ ነው።
ኧረ ኧረ ኧረ።
ይሄ ምንድን ነው የሚባለው?
ቀሰም።
ቀሰም። አሁን እርሶ ቅድም የተፈተለውን ያዳውራሉ።
አዎ። ያዳውራሉ። አዎ።
ከዛስ?
ከዛ ለሸማኔ እሰጣለሁ።
እስቲ አንዴ ሞክሩና ሌውት እስቲ።
እንደዚህ ያው ቀጭን ነው። ለማግ ለጋቢ የሚሰራ ነው ይሄ።
ለጋቢ።
አዎ።
ለጋቢና ለነጠላ ሲሆን ይለያያል እንዴ?
አዎ ይለያያል። አሁን ይሄ ያው ለጋቢ ነው። ለምሳሌ ይሄ ጋቢ ነው።
እሺ። ይሄኛው
ይሄ የሚፈተለው ለጋቢ ነው። ይሄ ማለት ነው። ሌላ ደግሞ ለብልኮ አለ።
ለብልኮ ሲሆንስ ይተልቃል?
አዎ ይወፍራላ።
ምን ያህል ይሰራሉ እንደው በቀን?
ምን እንደ ማዳወር?
ማዳወር ላይ
ሁለት።
እ?
ሁለት።
ሁለት።
አዎ።
ሁለት ምን በምንድን ነው የሚቆጠረው? በምንድን ነው የሚለካው?
በኪሎ።
2 ኪሎ።
ይሄ ማለት ግማሹ አሁን ይሄ ነው። ያ ደግሞ ሙሉ ነው። አንድ ላይ ሲደመር 1 ኪሎ ይሆናል። ያ 1 ኪሎ ይሆናል። ይሄን ሲያልቅ አላ አያልቅም ደግሞ እጨምራለሁ። ድሮ ሲቻል
እስቲ እሷ ልሞክራት እስቲ እኔ ቆይ እስቲ ቁጭ በሉ እዛው እንዳይነሱ ቁጭ በሉ።
አይ።
ቁጭ በሉ ቁጭ በሉና እሺ እቺ ክሯን አሃ እንደዚህ ኦ ተጠመጠመ።
እንደዚህ ዞር ባደርግልሽ ወደፊት።
ቆይ ወይ ጉድ! ከበሮ በሰው እጅ ሲያዩት ይባላል አይደል?
ድሮ።
አዎ ሲይዙት ሲያደናግር።
ኤሌክትሪክ አዎ
ቦታው መሞላት አለበት።
አዎ ቦታው መሞላት አለበት። አዎ።
እኩል መሆን አለበት።
ማማ በጠስኩት።
ይበጠስ።
ከተበጠሰ ይገናኛል።
ይኸው ይገናኛል።
የሚገርም ልሞክር ድጋሚ።
ስሩ ስሩ።
እሺ።
ይህን ሳሞይ አትትናት ታዩ እንደዚሁ ዝም ብለሽ አይደለም መለሹማ።
ለብቻው ልተወው። እሺ። እሺ ያው
በይ ጠምጥሚው እንደሱ እኔ ለያዝልሽ ወይ ተይው።
ኧረ ራሴን የምሰራት ዛሬማ አንድ ሳላዳውር አልሄድም።
ዲለም እንደ ሶስቱም ተደውሪያለሽ። ቆይ ቆይ ሂጂው ሂጂው።
ቆይ
አመታቱ እየበጠሰ እሺ እኔ ለያዝልሽ። ሂጂ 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 ደውሪ ደውሪ ግደልሽ ቢሄድ ቆይ
በገዛ ነው።
ፈጠንሽ።
ቀስ ማለትም ይፈልጋል አይደለ?
እንትን አለ ደግሞ ይሄ ቀጭኑ ስለሆነ።
ይሄ ለምንድን ነው አሁን ቀጭኑ?
ለጋቢ በይቺ
ካለቀ በኋላ ልብሶቹ በጣም ነው የሚያምሩት አይደለ? ሰው ደግሞ በዛ ደስ ይለዋል። እንደ ባለሙያ እርስዎ ምን ይሰማዎታል?
አይደለም ከዚያው ነው ገዝተው የሚሄዱት።
ደስ ሰው ደስተኛ ሲሆን በእናንተ እጅ ስራ ምን ይሰማዎታል?
ምን ይሰማል? ደስታ ትንሽ ቢገዙን እንላለን። ይኸው
ኦ ቼሪ ናት።
አዎ እሺ የእኔ ናት።
አንድ አዳውራለሁ እንደምንም። መልካም ጊዜሽ እናታችን። እሺ እንዴት ኖት አባ?
እግዚአብሔር ይመስገን።
ሰላም ኖት?
ደህና ነሽ?
እንዴት ኖት?
ሰላም ነው።
እሺ እርስዎ ደግሞ እንግዲህ ከላይ ከታች ጉድ ጉድ እያሉ ነው።
አዎ በጣም በጣም።
ጥቅጥቅ ብሏል። እንዴት ነው የሚጠቀጠቀው እንደዚህ?
ስመታ ይጠቀጠቃል። ካልተጠቀጠቀ ደግሞ የአልጋ ልብስ ሲጠለፍበት አያምርም።
ሳልተዋወቁት ግን
እንተዋወቅ።
እሺ እኔ ወርቅነሽ እባላለሁ።
እኔ ከበደ ተፈራ እባላለሁ።
እሺ ምን ያህል ጊዜ ሆኖት እዚህ?
አንድ 30 ዓመት ይሆነኛል።
30 ዓመት። አብዛኞቻችሁ 30 ዓመት፣ 40 ዓመት፣ 50 ዓመት ከዛ በላይ ነው የቆያችሁት።
ቆየት ያሉት እንደው ከ40 ዓመት በላይ ይሆናቸው አሉ። አሁን ሲመሰርቱ።
አሁን እርስዎ እዚህ ጋር ሸማውን ነው የሚሰሩት አይደለ?
አዎ ይሄን እሰራለሁ።
አዎ።
በቃ ይሄን ታጨረስኩ በኋላ ገቢ አደርጋለሁ ወደ store። ስጨርስ
ይሄ እንደዚህ አልቆ ሁሉም ካለቀ ተጠቅልሎ
በአንድነት እንዳጉደጀ ጣቃ እንዳረግና ጠቅልዬ በጥሩ ሁኔታ store አገባለሁ። ከ store በሜትርም ከተሸጠ በአንድነት ይሸጣል። 70 ሜትር፣ 80 ሜትር።
እሺ።
በሜትር ካልተሸጠ ደግሞ ይቆረጣል። ተቆርጦ ለጠላፊዎች ይሰጣል። ለሚጠልፉት
ላዩ ላይ የሚፈልጉትን ነገር ይጠልፋሉ።
የሚፈለገው ነገር ትዕዛዝ እንዲመጣ ይጠልፋሉ፣ ይሸጣል፣ ይለወጣል። ይኸው እንጠቀማለን። በዚህ
እንደው አንዳንዴ ይሄኛው ቆንጆ ነው ሸማ ነው፣ ይሄኛው ቆንጆ አይደለም የሚባለው ምን ሲሆን ነው? እንደው
ሳንመታው ሲቀር።
እርሱ እንግዲህ ባለሙያ ኖት። በዚህ እድሜዎት ወርቃማ በሆነ እጆት ይሄን የመሳሰለ ነገር እየሰሩ ራሶትን ቤተሰብም ያስተዳድራሉ።
በጣም ጠቅላላ ልጆችን አስተምሬያለሁ።
እውነት?
እውነት።
በዚሁ ስራ ማለት ነው።
በዚህ ስራ።
በተለያየ መንገድ እንግዲህ ይሰራል ይሄ አይደል? አልጋ ልብስ ይሆናል፣ ትራስ ጨርቅ ይሆናል።
ነገር ይሆናል።
አልቆ ከተሰራ በኋላ ሲያዩት እንደዚህም ሲያዩት እርካታዎት እንደው ቢነግሩን ደስ ይለኛል። እንደው
ደስ ይለኛል። እኔ ራሴ ደስ ይለኛል። እንደ ጥሩ አድርጌ ለወገኔ ስሸጥ ለእኔ ደስተኛ ነኝ። ደስተኛ ነኝ።
ተጠቃሚው ሲያመሰግን አይደለ መጥቶ
አመሰግናለሁ። በጣም ጎበዞች ናቸው ብሎ የሚያመሰግኑን አሉ ጎበዞች ብሎም ሲያመሰግኑን እኛ ደግሞ እየበረታን እንሄዳለን።
በፊት በፊት እንግዲህ እርስዎ ልጅ እያሉም ሊሆን ይችላል እንደዚህ አይነት የባህል ልብሶችን የሀገር ውስጥ ምርቶችን ሰዎች ይለብሳሉ አይደለ? ለብሰው ገበያም ይሄዳሉ በድሮ ጊዜ።
አዎ።
አሁን አሁን ይሄ ነገር እንዴት ያዩታል እርስዎ? እንደው
የሚለበሰው ድሮ የእኛ የስራ የአበሻ ስራ ነው። ያምራልም ይደምቃልም። ግን አሁን የእኛን ወስዶ ዲዛይን አደረገው ቻይና። አሁን ሰውነታቸው ሲታይ ሱሪም ቢለብሱ ሱሪ የለበሱ አይመስሉም። በቃ ውኑ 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 ነው፣ ያስጠላል። በጣም እኔ አፍራለሁ ራሴ። ለምንድን ነው? ሻሽ ነው ሻሽ ነው።
ስስነቱ
ሳሳ ዲዛይን ነው። ሳሳ በቃ በማሽን ነው እነሱ የሚሰሩት።
በማሽንም ነው የሚሰራው።
በቃ አይረባም። የእኛ እኮ ቆንጆ ነው። የእኛ ሰውነትን አያሳይ ምን አይል ምን አይል ይሞቃል፣ ይደምቃል። የኛ በጣም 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 ወዝ አለው፣ ወዝ አለው።
ውበት አለው። እውነት እኮ ነው።
ጥጡ የኛው ነው፣ ስራውም የኛው ነው፣ ድሩም ማጉም ሁሉም የኛው ነው።
የኛው ነው፣ ይደምቃል። በጥሩ ሁኔታ በሀገራችን ላይ ተለብሶ ይደምቃል።
ስለዚህ የኛ ከሆነ ነገር ሁላ የመጣን ደግሞ እኛው ደግሞ ራሳችን ብንደምቅበት ምን ያህል እንደምናምር እንግዲህ ማሰብ ነው።
ታዲያስ አሁን ለምሳሌ በዛ በምደውረው ገዋን እሰራለሁ እኔ። በዛ ድር አድርጌ ገዋን እሰራና ተሰፍቶ እየተለበሰ ነው ጠዋትና ማታ ለብርድ።
የሚገርም ነው።
ገዋን ይለበሳል።
ደስ የሚለው ደግሞ እኮ መዘመኑ ነው። አሁን ጋውን ድሮ የለም አይታወቅም። ኩታ ጋቢ ነው። አሁን ደግሞ ዘመናዊ ስታደርጉት ደግሞ አሁን ያለው ተጠቃሚ ይወደዋል አይደል?
አዎ፣ በጣም በጣም። አሁን ይህንን የምሰራው ለመጋረጃ ነው። ለመጋረጃ እሰራዋለሁ። ለምንድን ነው? የሀገር ባህል ነው።
እውነት ነው።
የሀገር ባህል ነው። የፈረንጅ መጋረጃ ሳይሆን የእኛ የሀገር ባህል መጋረጃ ነው እና ይወስዱታል። አበሻውም ፈረንጁም ይወስደዋል።
በጣም ደስ ይላል። እንግዲህ ጊዜዎትን አልውሰድቦት፣ በርቱ እንግዲህ። እሺ።
ይሁን።
እሺ አባ አመሰግናለሁ።
እናንተንም እናመሰግናለን።
እሺ።
በጣም ጥሩ ነው። ደስ ይላል። በርቱልን፣ እንበረታለን።
እናመሰግናለን።
አሜን አሜን።
እማ ቻው፣ በቃ ሰላም ዋሉ። እሺ።
እንዴት ነው?
ጥሩ ነው። ጥሩ አይነት የእጅ ምርቶችን የእናቶችን ደግሞ ጥንካሬ አይቻለሁ እውነት ለመናገር እስካሁን ድረስ።
በጣም ጎበዞች።
እንግዲህ የሁሉ ድካም የተደከመበትን አሁን እዚህ ቦታ ላይ የመጨረሻውን ምርት የምናይበት መሻጫ ክፍል ነው።
የልፋት ውጤት ዋጋ የሚያገኝበት ክፍል ነው እንግዲህ አይደል?
ሸማኔም እዚህ አለ፣ እዚሁ አለ፣ ሁሉም እዚሁ አለ።
ገዢዎች እንቀላቀላቸው።
መቀላቀል ይችላሉ።
እንዴት ዋላችሁ?
ሰላም ናችሁ?
ደህና ናችሁ?
እንዴት ናችሁ?
እንዴት አገኛችሁት?
የተለያዩ ምርቶች ናቸው ያሉት።
ያ ጥሩ ነው። በጣም አሪፍ ነው።
እኔ እስካሁን የእናቶችን ትጋት የስራ ውጤታቸውን እንዴት እንደሚሰሩ እያየሁኝ ነበረ። ብዙ እውቀትም አግኝቻለሁ እስካሁን። እናንተ ደግሞ ካለቀ በኋላ ምርቶቹ እንደዚህ ተዘጋጅተዋል። እንዴት አገኛችኋቸው?
ያ እኛ በእርግጥ የመጀመሪያ ጊዜያችን አይደለም። ብዙ ጊዜ እንመጣለን። ቢሮአችን እዚያ ቅርብ ስለሆነ የውጭ ሀገር ዜጎችም ሲመጡ፣ እንግዶች ሲመጡ ያው ባህላዊ ስጦታ ለመስጠት ወደዚህ እንመጣለን እና ዛሬም አሁን እነሱ
እስቲ ምን አገኛችሁ?
አንድ አሜሪካዊ ጓደኛችን ለእሱ ለመስጠት ነው።
ባህላዊ ጋውን በእውነት እንዴት እንደሚያምር።
ባህላዊ እነሱ ይወዱታል በጣም።
ጥልፍ ነው፣ ጥጥ ነው፣
ጥጥ ነው፣ ድር ነው ማግ የሚባለው ይሄ።
እጅግ ማግ ነው።
ማግ አይደል? ማግ ነው። የጥጡ ራሱ ማለት ነው። አዎ፣ በጣም ጠንካራ ነው።
ይሄ እንደዚህ አይነት ነገር ሀገራችን ውስጥ ብቻ ነው።
Quality ነው፣ በጣም quality ነው።
Quality ነው።
እና እንዴት በተለይ ከውጭ ሀገር የሚመጡ ሰዎች ከሆነ እንግዲህ እናንተ ቢሮ የምታገኙት እንደነዚህ አይነት ስራዎች ደግሞ የሀገርን የምናስተዋውቅበት ገጽታችን የምንገነባበት አንዱ መንገድ ነውና ስለዚህ በቀጥታ ይገናኛል ብዬ አስባለሁ ከስራችሁ ጋር።
በደንብ ይገናኛል፣ በደንብ ይገናኛል። ማለት እኛ እንዳልኩሽ በተለያየ ስጦታ እንሰጣለን። በተለያየ ጊዜ ይመጣሉ እና እንዳልሽው የሀገር ገጽታ ግንባታ ነው፣ ማስተዋወቅ ነው።
ያው ማስተዋወቅም
ኢትዮጵያ ምን አይነት መልክ አላት፣ የራሳቸው የሆነ local ምርት ምንድን ነው የሚለውን ነገር በጣም appreciate የሚያደርጉት by the way።
ደስተኛ ይሆናሉ።
በጣም ደስተኛ ናቸው።
ብዙዎች ከውጭ የሚመጡ ሰዎች ከሀገር ውስጥ የበለጠ ይሄንን ያውቁታል።
በደንብ በደንብ እኛንን እንደውም ዋጋ የማንሰጠው
እና መጥተው እዚህ ገዝተው መጥተው ገዝተው
እስቲ ስለ እሷ ነገር እስቲ ንገረኝ። አንዳንዴ ይሄ በእጅ ያለ ወርቅ የሚባል ነገር አለ አይደለ?
ትክክል ነሽ።
በሀገር ምርት መኩራት፣ የራስን ነገር መውደድ የሚባለው ነገር ትንሽ የራቀን ይመስለኛል።
ትክክል ነው።
እናንተ ለሰው ነው የምትገዙት ወይስ ትለብሳላችሁ?
አይ Challenge አየሽ፣ እሱ ነው።
ሳይዋሽ ሳይዋሽ። እሺ።
እኛ አሁን ብዙ ጊዜ የምንገዛው ለሰው ነው። ለውጭ ዜጎች ሲመጡ አሁን ለእኛ ጓደኞች እንኳን ይሄን ገዝተን አንሰጥም። ያ መስተካከል ያለበት ይመስለኛል።
ማን ይጠራል እንደዚህ ያማረ ጋውን አስቧል?
ምን ይባላል? ባለቤት ያላከበረውን አሞሌ ባለዕዳ አያከብረውም ነው አይደል የሚባለው?
ይጥለዋል።
እኛ ያላከበርነው የእኛን ምርት ማን ሊያከብር ነው ይችላል? እሱ በጣም ወሳኝ ነው፣ በጣም ወሳኝ። በተለይ ደግሞ እንትን cause ኡ አሁን ይሄ እዚህ ግቢ ውስጥ አሁን የሚያመርቱት የሚሰሩት የጤና ችግር ያለባቸው ወገኖቻችን ናቸው። ግን ያን አልፈው look አሁን በጣም የሚገርም የሚገርም ምርት ነው እያመረቱ ያሉት እና በጣም ጠንካሮች።
በጣም ጠንካሮች ናቸው።
መርጣችኋል።
ይሄን መረጥ ነው።
ዋጋውስ ተመቻችሁ?
ዋጋውም fair ነው፣ በጣም fair ነው። እውነት ዋጋው በጣም fair ነው።
ተጠቃሚ ደግሞ እንደዚህ ብሎ ሲመሰክር ይበልጣል።
አዎ፣ fair ነው። ትክክል ነው።
እሺ፣ በጣም ነው እንግዲህ የምናመሰግነው ስላገኘናችሁ ደስ ብሎናል።
እኛም
ይልመደባችሁ አንልም፣ ለምዶባችኋል፣ ቤታችሁ ነው።
Already ለምዶብናል እና ሌሎችም አሁን ሌሎችም እንዲመጡ እዚህ by the way በ quality ው በጣም ከሌሎች ስፍራዎች የተለየ ነው። እሱን በጣም መመስከር እችላለሁ። ሌሎችም ቦታዎች ተመሳሳይ ስራዎች አሉ አይደለም። እዚህ ለየት የሚያደርገው አንደኛ የጤና ችግር ያለባቸው ወገኖቻችን ናቸው የሚያመርቱት። ግን quality ው ደግሞ የምትደራደሩበት አይደለም።
በጣም በጥንቃቄ እንደሚሰራ እያየን ነበር እኛማ።
በጥንቃቄ ነው ሌሎችም ሰዎች እዚህ መጥተው ቢገዙ፣ ወገኖቻችንን ቢያበረታቱ እኔ አስተያየት መስጠት እፈልጋለሁ።
መልካም፣ በጣም ነው የምናመሰግነው።
Thank you.
እናንተ ማደራ እየለበሳችሁ
በደንብ አስተዋውቁ።
በጣም ነው የሚያማምሩት እውነት።
መጋረጃዎች አሉ፣ የአልጋ ልብሶች አሉ።
ይሄ ሳይዘረጋ ነው እንግዲህ እንደዚሁ ለማየት ነው።
በጣም ያምራል። Color ራሱ ምርጫው።
Wow!
ቤታቸው ላይ በቃ ደስታን ይፈጥራል።
ይሄ አልጋ ልብስ ነው አይደለ?
ይሄ የአልጋ ልብስ ነው።
በጣም ነው የሚያምረው እውነት። ቤተሰቦቻችን አብራችሁን ስላላችሁ በድጋሚ በጣም ነው የምናመሰግነው። ዛሬ እንግዲህ ብርሃን ታዬዎች ምንድን ነው የሚሰሩት የሚለውን የእነሱን የእጅ ስራ ውጤቶች እያየን አለርት ስፔሻላይዝድ ሆስፒታል ውስጥ ነው የቤተሰብ ጊዜያችንን ቆይታ እያደረግን የምንገኘው። አሁን ደግሞ እንግዲህ በመሸጫ ማዕከል ውስጥ አቶ ሸዋ ታጠቅን ጨምረን አረፍ ብለን ደግሞ አንዳንድ ጉዳዮችን ልንወያይ ነው። እንደሰማሁት ከሆነ ብርሃን ታዬ የሚለውን ስያሜ ያወጡት እርስዎ ኖት አሉ። እንዴት ነበረ የመጣሉት ሀሳቡ? ምንድን ነበር መነሻውትስ?
አዎ፣ እንግዲህ መነሻው ትንሽ ረዘም ይላል። ቀደም ሲል በ1963 በአፄ ኃይለሥላሴ ዘመን ይሄ የሚያስተዳድሩት የውጭ ዜጎች ነበሩ ጠቅላላ ሆስፒታሉን። በዚያ ጊዜ ያው እዚህ ሕክምና የሚሰጡ ሰዎች እየታከሙ ሲድኑ ወደ ክፍለ ሀገር ተመልሰው ቢሄዱ ትንሽ ችግር ስለሚኖርባቸው እያሰባሰቧቸው እዚያ ቆዩአቸው። በተለያየ የእጅ ስራ ሙያ እያሰለጠኑ ወደ 24 ዓመት ያህል ቆየ በፈረንጆቹ። በዚያ ጊዜ እንግዲህ ያው እንዳሁን ቴክኖሎጂም የለም፣ ሰውም አልነቃም፣ መንግስት አያውቀውም ነበረ። ማህበሩን መንግስት አያውቀውም፣ ማንኛውም አካል አያውቀውም። ፈረንጆች ብቻ እዚህ ውስጥ ይዘው ነበር የሚኖሩት እና ማህበር እንድንደራጅ መንግስት እንዲያውቀው ስንጠይቃቸው ፈቃደኞች አልነበሩም። በዚያ እኛ ለሰራተኛና ማህበራዊ ጉዳይ ሚኒስቴር አመልክተን በእነሱ በኩል ባለሙያ እንዲመደብልን ተደርጎ ሲደራጅም ተቃወሙ እና በጣም ፈተና ነበረ። አይደራጅም ብለው ፈረንጆቹ።
እንደ ቤተሰብ ለመሆን ማለት ነው።
አዎ። ከዛ እኛ በምንም በምንም ገፍተን ያው ሰራተኛና ማህበራዊ ጉዳይ ሚኒስቴር ባለሙያ መድቦ በዚያ ተጸና። ስራው ማዋጭ እንደሆነ ተጸናና በማህበር እንድንደራጅ ተፈቀደ። ስም ሰይሙ ተባል። ወደ 13 ሰዎች ነበሩ ከተለያየ መንግስት አካል የመጡትና 13ቱም ሰዎች ስም ሰይሙና ኑ ተብሎ ፕሮግራም ተያዘ። አንዱ እዚያው አለርት ውስጥ ነበር፣ የማህበራዊ አገልግሎት ሰራተኛ ነበረ። አሁን የለም እዚህ። እሱም እንደዚሁ ስም ሰይሙ መጣና ስሙን ማስረዳት ጀመርን። እያንዳንዱ ተመሳሳይ እንዳይሆን ስሙ ያንተ ምን ትርጉም አለው፣ ያንተ ምን ትርጉም አለው እያለ እንትን ስንል እኔ ጋር ደረሰና ብርሃን ታየ የአካል ጉዳተኞች ማህበር ለምን አልከው? ብርሃን ድሮም አለ ዛሬም አለ፣ ምንድን ነው ትርጉሙ ብለው ሲጠይቁኝ አይ እኔ ትርጉሙን የሰጠሁበት በዚህ በ24 ዓመት ውስጥ በውጭ ዜጎች ሲተዳደር ይሄ አባላት መንግስት አያውቀውም፣ መብታቸውም አይከበርም፣ መጠየቅም ምንም ማለት አይችሉም። ለእኛ አሁን መንግስት አውቆት በማህበር እንድንደራጅ ሲፈቀድ እና መንግስት አካል ሲያውቀን ለእኛ ብርሃን ነው፣ አዲስ ብርሃን ተብሎ በዚያ ነው የተሰየመው።
እንግዲህ አለርት ስፔሻላይዝድ ሆስፒታል ከተማችን ውስጥ ከሚገኝ በጣም አንጋፋ ብለን ከምንላቸው ሆስፒታሎች መካከል ውስጥ የሚጠራ ነው። 90 ዓመት ዘንድሮ ሞልቶታል። ዓመቱን በሙሉ በተለያዩ መርሃ ግብሮች እያከበረ ነው የሚገኘው ዘንድሮ እና አለርት እኔ በጣም ደስ የሚለኝ ነገር ከሕክምና ጎን ለጎን የሚሰራቸው የተለያዩ ስራዎች አሉ። ለምሳሌ የምርምር ማዕከል አለ እዚህ። እንደገና ደግሞ ትልልቅ የሆኑ ስልጠናዎች የሚሰጡበት ሌላ ማዕከል አለ። በተጨማሪ ደግሞ እንግዲህ ከስጋ ደዌ ጋር በተያያዘ ሕክምናው በብቸኝነት ሲሰጥ የነበረ ይሄ ማዕከል ነው እና እዚህ ሲታከሙ የነበሩትን ደንበኞቹን ታካሚዎቹን ነው አደራጅቶ በዚህ መልኩ ማህበራዊ ኃላፊነትን መወጣት በሚመስል መልኩ ይህንን ተቋም የከፈተውና እንደ አጠቃላይ አለርት ስላለው የተጓዳኝ ስራዎችም በዚህ አጋጣሚ ማንሳት እንችላለን።
Okay፣ መልካም። ያው አለርት comprehensive special ሆስፒታል አሁን የሚጠራበት ስም comprehensive ሆስፒታል ነው። ቀደም ብሎ አለርት ሆስፒታል እና ሲመሰረት ዋናው ዓላማ በወቅቱ የስጋ ደዌ ሕክምና በጣም በዝቶ ነበር በኢትዮጵያ ውስጥ እና አሳሳቢ ነበረ። የሚታከሙበትን ቦታ የላቸውም እና ይህንን በማየት ከአፄ ኃይለ ሥላሴ ጋር በመነጋገር ሀሳቡን በማቅረብ ተቀባይነት ሲያገኝ ይህን ሆስፒታል የዛሬ እንግዲህ 90 ዓመት ነው የምንለው 1934 ተመሰረተ እና ለበርካታ ከክልል እየመጡ የስጋ ደዌ ታካሚዎች ሕክምናቸውን መተኛት የሚገባቸውን ይተኛሉ። ተመላላሽ ታካሚዎች ደግሞ የተለያየ ግቢ ውስጥ ጎጆ ቤቶች ነበሩ። በነዛ ጎጆ ቤቶች
ለማረፍ ማለት ነው።
እዚሁ ይቆያሉ። ረጅም ጊዜ ነው እዚህ የሚታከሙት የሚቆዩት።
ከ6 ወር በላይ እንደዚህ ቁጭ ብሎ እንደሚታከሙ
እስከ አመትም 6 ወርም ረጅም ጊዜ እዚሁ ይቆያሉ። እዚሁ ሲላመዱ በአብዛኛው መሄድን አይፈልጉም፣ ወደ ነበሩበት መሄድ አይፈልጉም እና አለርት ያው እነዚህን እንትን በማከሙ በተለያዩ ዓለም አቀፍ መሪዎች የአለርት እንደዚህ ለስጋ ደዌ ትኩረት ሰጥቶ መስራቱ በወቅቱ የነበረው መንግስት በጣም በዓለም አቀፍ ምስጋና አግኝተዋል እና ለምን የአፍሪካ center ለምን የትምህርት ማዕከል ለምን አይሆንም ተብሎ በካይሮ ላይ በነበረው የመሪዎች ስብሰባ ላይ እዛ ላይ ተወሰነ። አለርት የልዕልት ዘነበወርቅ መታሰቢያ ሆስፒታል ብቻ ሳይሆን የትምህርት ማሰልጠኛም
የልቀት ማዕከል
የ research ም ማዕከል ሆኖ የመላው አፍሪካ ስጋ ደዌ ቲቢ መከላከያና መቆጣጠሪያ ማዕከል ሆኖ በጣም ዓለም አቀፍ በጣም ብዙ ተቀባይነት የነበረው ብዙ የተለያዩ ዓለም አቀፍ ረጂ ድርጅቶች ሁሉ ትኩረት ነበሩ።
እንግዲህ ከታካሚዎቹ መካከል ነው አይደለ? እዚህ ረጅም ጊዜ የሚቆዩትን ዝም ብለው ከሚቀመጡ ሙያ እንዲያገኙ ገቢም እንዲያገኙ ጭምር ነው እንግዲህ ብርሃን ታዬ የተቋቋመው።
ከዛ በኋላ ሆስፒታሉ ይሄ የምናየው ሆስፒታል ወደ ትምህርት ተቋም ሲሆን አሁን የምናየው እነዛ ground ላይ ነው በአብዛኛው የተሰራና እነዛ ሲሰራ ይሄ ቤት ለዚህ ለረጅም ጊዜ ሆስፒታል ውስጥ እየታከሙ የሚቆዩት አንደኛ የስራን እንትን የስራ ባህልን ስራ እንዲሰሩ እያሳለፉት በሕክምናም እያሳለፉ እንዲቆዩ ከማድረግ አኳያ፣ ሁለተኛም ደግሞ ቀጣይ ከሆስፒታል ውጡ ሲባሉ ሙያ ለምደው ሄደው በአካባቢያቸው የሚያገኙበትን እና ያው የተለያዩ የስራን ባህልን ከማበረታታት አኳያ እዚህ ሆስፒታል ውስጥ ለሚቆዩት ታስቦ ነው ይሄ የተሰራው።
አዳዲሶቹ ፎቆቹ ሲሰሩ ትንሽ ሳንቲም ይዘው እንግዲህ አንዳንዴ ምን አለ በማህበረሰብ ውስጥ የሚፈጠር ስሜት አለ። የአካል ጉዳት ላይ ያለ ሰው በራሱ መስራት መቻል፣ በተለይ ደግሞ በእጅ የሚሰሩ በጣም ጥንቃቄ የሚፈልጉ እና ደግሞ ውበት ያላቸው ስራዎችን ማምረት መቻል ብዙ የሚጠበቅ ነገር ላይሆን ይችላል። ነገር ግን ይሄ ተቋም ለአመታት ሲሰራው የነበረ ነገር ነው። አሁንም ድረስ ደግሞ እናቶች ይህንን በብቃት እየተወጡ ነው የሚገኙት። እንደሚታየው የእናንተ የእጅ ስራ ውጤት የሆኑት በጣም የሚያማምሩ ስራዎች አሉ። ይህንን ደግሞ ወደ ውጭም ድረስ በመሄድ ኢትዮጵያን እስከ ማስተዋወቅ ደርሳችኋል እናንተ አይደለ?
አዎ።
ምን ይሰማችኋል? እንደው
በጣም እንግዲህ እኛ በዚህ ምርት ሀገርንም እስከ ውጭው ዓለም ድረስ ስናስተዋውቅ በጣም ትልቅ ኩራት ይሰማናል። ለእኛ ብቻ አይደለም፣ ለኢትዮጵያም ራሱ ለአለርትም ትልቅ ኩራት ነው። ምክንያቱም አሁን በየትኛውም አካባቢ በህብረተሰቡ ዘንድ አካል ጉዳተኛ ምርት አያመርትም ተብሎ የሚገመተው፣ ምርት አይሰሩም ወይም ደግሞ ሌላ ነው አላማቸው የሚል እና ዝቅ አድርጎ የሚያን ነገር አለ በአጠቃላይ። ነገር ግን እዚህ የሚመረተው ምርት የትኛውም ቦታ አይመረትም። በምንም በጥራትም በምንም መመዘኛ እዚህ የሚመረተው ምርት ሌላ ጋር አይገኝም። ከዚህ አንጻር ከኢትዮጵያ አልፎ ውጭ ያሉት ዜጎች እየመሰከሩልን ነው። እኛ ብርሃን ታዬ ያሉ እንደዚህ አካል ጉዳተኞች በጣም የተለየ ምርት ያመርታሉ ተብሎ አሁን ፈረንጆቹ ከውጭ ድረስ ይመጣሉ እዚህ ለመግዛት።
ያ ምንድን ነው? የምርቱን ጥራትና ሁኔታ፣ ሁለተኛ አካል ጉዳተኞች ምን አይነት ምርት ያመርታሉ ለማየትም ይመጣሉ። ከዚህ አንጻር አካል ጉዳተኛ በስራ ላይ ተሰማርቶ ብዙ ስራ ሲሰራ ለውጥ ሲያሳይ ለሀገርም ኩራት ነው፣ ለእኛ ብቻ ሳይሆን።
ኢትዮጵያችን በማደግ ላይ ካሉ ሀገራት ተርታ የምትመደብ ናት። የሌሎችን አድገዋል ብለን የምንላቸውን ሀገራት እነ ቻይና እነ ህንድን ልምድ ብንመለከት አሁን አንድ የህንድ ዜጋ የትኛውን ቦታ ብታየው ከህንድ መሆኑን ከሩቅ ትለያለህ፣ ከቻይና መሆኑን እንደዚሁ ትለያለህ። ምክንያቱም በሚለብሱት ልብስ፣ በሚገለገሉባቸው መሳሪያዎች ራሳቸውን የትም ሲሄዱ የትኛውም የዓለም ክፍል በዛ ነው ተውበው የሚወጡት፣ ራሳቸውን የሚገልጹት። እና አንድ ሀገር ማስተዋወቅ ባህልን ማስተዋወቅ ነው። ሁለት ደግሞ የራስን ምርት በመጠቀም የሀገርን ኢኮኖሚ ለማሳደግ የራስን ድርሻ መወጣት ጭምር ነው። እና አሁን አሁን እንደው አልታዘቡም፣ ከድሮ ለውጥ ያለ ይመስለኛል። እኔ ሙያው ላይ ስላሉ በደንብ ያውቃሉ።
አዎ ለውጥ አለ። አሁን ምንድን ነው፣ ቀደም ሲል ያው አብዛኛውን የሚጠቀሙ የውጭ ዜጎች ነበሩ። አሁን ኢትዮጵያኖችም ለምደዋል፣ ለመግዛት ብዙ ይጠቀማሉ። አሁን ያው እንደተባለው የእኛ ስራ ያው በሰው ኃይል የሚሰራ ነው። አሁን አንዳንድ ጊዜ ምንድን ነው ትንሽ ለመወዳደር አሁን ዘመናዊ ማሽን የለንም፣ ይህ የቴክኖሎጂውን አልተጠቀምንም። ከዚህ አንጻር የምናመርተው ምርት ብዙ ላይሆን ይችላል። ተፈላጊነቱ ግን በጣም ነው። ሀገርም ውስጥ ይሆን የሀገር ውስጥም ኢትዮጵያውያኖችም ከብዙ ሀገር እየመጡ ይገዛሉ እና ተሽሏል። አሁን ይሻላል። አሁን በፊት አልነበረም እንደዚህ። አሁን ያው በሚዲያም በምንም እየተዋወቀ አንዱ በአንዱም ያው ይተዋወቃል ምርቱና ይጠቃቀሳል አንዱ በአንዱ።
ይሄ እንግዲህ አንድ ማህበር ነው፣ ብርሃን ታዬ አንድ ማህበር ግን በእድሜ አንጋፋ ከ50 ዓመት በላይ የሆነው ተቋም ነው። በተለይ ደግሞ በእናንተንም ድጋፍ በማድረግ ሰዎችን ሰብሰብ አድርጎ አላማው ትልቅ ነው ለማለት ነው። የያዘው መንገድ አላማው ከፍ ያለ ነው። ግን ደግሞ እንደተባለው አስፈላጊ የሆኑ ማሽነሪዎች፣ የቦታ በተለይ ጥሬ ዕቃ ትልቁ ግብአት እሱ ስለሆነ እነዚህ ነገሮች የማሟላቱን ነገር እንግዲህ የሚመለከተው አካል አለርትን ጨምሮ የቤት ስራውን የሚወስድ ይመስለኛል። ምክንያቱም ይሄ ምርት ላይ ስንመለከት አሁን ላይ የሚፈልግ ነገር ነው። ሀገር ውስጥ ምርታማነትን ማሳደግ በኢኮኖሚውም ረገድ ደግሞ የአንበሳውን ድርሻ እንዲወስድ ይፈለጋል እና ይህን ነገር ደግሞ ለማድረግ አስፈላጊ የሆኑ ነገሮች ከተሟሉ የሚይዘው የስራ እድል ፈጠራ በኢኮኖሚውም ላይ የሚያሳድረው ደግሞ በጎ የሆነ አስተዋጽኦ ቀላል አይደለም። ከፍ እያልን በሄድን ቁጥርና እዚህ ጋር ያለችውንም ደግሞ ማህበር ቤተሰብ በዛ ልክ ድጋፍ ለማድረግ ማሰብ የሚያስፈልግ ይመስለኛል ከእድሜው አንጋፋነት ስናስብ።
አዎ እዛ ላይ ምንድን ነው በአብዛኛው እዚህ ላይ ያሉት አሁን የተደራጁት በጣም እድሜያቸው በጣም በርካታ ዓመታት ያገለገሉት እና ከዛ አኳያ የሚያሳስበን አሁን ተተኪ የሆኑ ባለሙያዎች ያስፈልጓቸዋል እና ተተኪ ባለሙያዎች ደግሞ ሲመጡ አዲስ ከማይክሮ ፋይናንስ ከፈጠራ ስራዎች ጋር link አድርገው ብዙ ስራዎች መስራት ይችላሉ። እና አሁን ምንድን ነው የወጣቱ የሚተካውን ይህንን ለወጣቱ ያላቸውን የስራ ጥንካሬ፣ የስራ ባህል፣ እስከዛሬ የሄዱባቸውን ውጣ ውረዶችን አስረክበው እያስለመዱ እያፈሩ ተተኪው ደግሞ ራሱ ቢዝነሱን ያመጣዋል፣ ስራውን ያመጣዋል።
ተተኪ
ለምሳሌ በትምህርት በተለያየ ነገር ያዳብረዋል እና አሁን አገራችን ውስጥ እንደዚህ አይነት እንትኖች ያስፈልጋሉ። ወጣቶች አሁን ማህበሩም ማሰብ ያለበት በወጣቶች ተተኪ involve ማድረግ አለባቸው እንጂ ጥሩ ስራ እየሰሩ ነው። ቤተሰቦቻቸውን አሳድገዋል፣ አስተምረዋል። ብዙ ነገሮች እስከዛሬ ተቋቁመው እዚያ አድርሰዋል። አሁን ደግሞ አይናቸው ሲደክም አካላቸው በጣም ለመድከም ለመስፋት የሚፈጀውን ጊዜ ድካም አለ። ይህንን ደግሞ ለማድረግ አብሯቸው ከነሱ ሊለምድ የሚችል ወጣቱን ማህበሩ ማቀፍ አለበት። ከስጋ ደዌ ታካሚ ባይሆኑም ሌሎችን አምጥተው በሌሎች ተጠቃሚ የሚሆንበትን ነገር ማፍራት አለበት። አለርት በዚህ ነገር አንድ የሰራው ስራ አለ። አሁን የቡና ማሽን ከተለያዩ ድርጅቶች ጋር በመጻጻፍ የቡና ማሽን ቆልቶ የሚያሽግ ለተለያየ ሆቴሎች፣ ለተለያየ ድርጅቶች አሽጎ መሸጥ የሚችልበትን አምጥቶ ለብርሃን ታዬ ሰጣል። ለምን ብርሃን ታዬ ጠንካራ ድርጅት ነው።
ከሀገር ውጭም የተቆላ
ከሀገር ውጭም ይሸጣል እና እነዚህ አሁን የያዙት ወጣቶች ናቸው።
እሱ ራሱ አንድ ሀገርም
ወጣቶች ሲሰሩ ያው ብዙ ነገር አዳዲስ ነገሮችንም ማምጣት ስለሚችሉ
ቴክኖሎጂውን ፍጥነቱንም የገበያ ትስስሩንም ያመጡታል።
ይህን እየሰሩ ድጋፍ ለነሱ ያደርጋሉ እና እንዲህ አይነት ነገሮችን መታሰብ አለበት የሚለው አግባብነት ያለው ነው።
አለርት እንግዲህ በዚህ በ50 እና በ53 ዓመት ውስጥ የራሱን ድርሻ ከሚገባው በላይ ተወጥቷል። ከሕክምና በተጓዳኝ እነዚህን የተለያዩ ስራዎች የገቢ ማስገኛ እንዲያገኙ በማድረጉ ረገድ ሰፊ ስራ እየሰራ ነው ያለ። የመንግስት እገዛ ያስፈልጋል። የመሸጫ ቦታ የለም። አሁን ወደ ከተማ እንደዚህ ጥሩ ቦታ ላይ ቢኖር የመሸጫ ቦታ ምናምን በጣም ተሰርቶ ሊለወጡ ይችላሉ።
ለሰው አማራጭ
ለህብረተሰቡ አማራጭ ወደ መሀል ከተማ እንደዚህ የመሸጫ ቦታ ቢያገኙ ማህበሩ ወይም ይህ ምርት ወደዚያ ቢወጣ የበለጠ ይሸጣል ማለት ነው። ማንኛውም የመንግስት አካል ይህንን ካመቻቸ ካገዘ ጥሩ ነው። እንደ አለርት እኛ በራችን ክፍት ነው። የህዝብ በሩ ክፍት ነው። አለርት እያለ ምን ችግር አለ?
መልካም በጣም ነው የምናመሰግነው።
ይሄ ነው።
እንግዲህ ድንቅ የሆኑ የወርቃማ እጆቻችሁን ውጤት ጎብኝተናል። መደገፍ እንፈልጋለን። ከዚህ በላይ ብዙ ነገር እንሰራለን። የኛ አቅም ይሄ ብቻ አይደለም ብላችኋል። እንግዲህ ወደፊት ብዙ ነገሮች የሚስተካከሉበት ተስፋ ይታየኛል። እኔ በሀገር ውስጥ ምርት መኩራት፣ የሀገር ውስጥ ምርትን ማምረት ጊዜው የሚፈልግም ጉዳይ ስለሆነ ማለት ነው። ስለዚህ የሚመለከተው አካል አለርትም ይህንን ያግዛል ብዬ አስባለሁ። ብርሃን ታዬዎች በራችን ክፍት ነው። ኑ እንተጋገዝ፣ አብረን የሀገራችን ምርት እናምርት፣ ለዓለም ገበያም ለሀገር ውስጥ ገበያም እናቅርብ እያሉ ነው። መልእክታችንን አስተላልፈናል። ጊዜያችን ሰጥታችሁን ከኛ ጋር ስለቆያችሁ፣ በራችሁን ከፍታችሁን ስለተቀበላችሁን በጣም ነው የምናመሰግነው።
እሺ፣ እኛም እናመሰግናለን።
የተከበራችሁ በቤተሰብ ጊዜያችን እናንተም አብራችሁን ስለቆያችሁ በጣም እናመሰግናለን። ሳምንት ስንገናኝ ከሌሎች ቤተሰቦች ጋር ይሆናል። በያላችሁበት ሰናይ ጊዜ ይሆንላችሁ።